መጋቢት 3 2012 ዓ.ም የመጀመሪያው የኮሮና ቫይረስ ተጠቂ በሀገራችን ኢትዮጵያ ከተገኘ ወዲህ እስካሁን ያሉት የኮሮና ቫይረስ ስድስት ታማሚዎች አራቱ ያገገሙና ሁለቱ በማገገም ላይ ያሉ ሲሆን፣ በዛሬው ዕለት መጋቢት 10 2012 ዓ.ም በኢትዮጵያ የኮሮና ቫይረስ የተያዙ ሶስት ተጨማሪ ሰዎች በመገኘታቸው በአጠቃላይ ቫይረሱ እንዳለባቸው የተረጋገጡ ሰዎች ዘጠኝ ደርሷል። አንደኛዋ ከዚህ በፊት ከቫይረሱ መያዝ ከተረጋገጠው ግለሰብ ጋር ንክኪ የነበራቸው የ44 ዓመት ጃፓናዊ ዜጋ ሲሆኑ፣ እየተደረገላቸው በነበረው የጤና ክትትልና ላቦራቶሪ ምርመራ ውጤት በኮሮና ቫይረስ መያዛቸው ተረጋግጧል። ሁለተኛው ግለሰብ የ85 ዓመት ዕድሜ ያላቸው ኢትዮጵያዊ ሲሆኑ፣ ከውጭ ከመጡበት ከየካቲት 23 2012 ዓ.ም ጀምሮ ራሳቸውን ለይተው ጤናቸውን በመከታተል ላይ የነበሩና የበሽታውን ምልክት ማሳየታቸው ከታከሙበት ሆስፒታል በተደረገ ጥቆማ በኮሮና ቫይረስ መያዛቸው ተረጋግጧል። ሶስተኛው ግለሰብ የ39 ዓመት ኦስትሪያዊ ዜጋ ሲሆን በመጋቢት 6 2012 ዓ.ም ወደ ኢትዮጵያ የገቡ ናቸው። ሁለቱ ታማሚዎች በጥሩ ሁኔታ ላይ ሲሆኑ የ85 ዓመት ዕድሜ ታማሚ ግን ከባድ የሚባል ህመም ሲኖራቸው አስፈላጊው የሕክምና ክትትል እየተደረገላቸው ይገኛል። እስካሁን ድረስ 342 ናሙናዎች የኮቪድ-19 ላቦራቶሪ ምርመራ ተደርጎላቸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከግለሰቦች ጋር ንክኪ የነበራቸውን ሰዎች የመለየትና የክትትል ስራ አጠናክሮ እንደቀጠለ በዛሬው ዕለት በሰጠው መግለጫ አስታውቋል። ህብረተሰቡም በሁኔታዎች ሳይደናገጥ በተረጋጋ መንፈስ የበሽታውን ስርጭት በመግታት የሚቻለውን ሁሉ እንዲያደርግም ጠይቋል። በሽታውን ሪፖርት ካደረጉ ሀገራት የሚመጡ ሰዎች ወይንም ንክኪ ያላቸው ማንኛውም ግለሰብ ራሳቸውን ለ14 ቀናት በመለየት በበሽታው አለመያዛቸውን ሲያረጋግጡ ወደ ህብረተሰቡ እንዲቀላቀሉ መክሯል።